ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የአፍና የአፍንጫ መሸፈኛ ማስክ ያላደረጉ አሽከርካሪዎችና ረዳቶች 1000 ብር እንደሚቀጡ ተነገረ። የኮቪድ-19 ቫይረስ ስርጭትን ለመቀነስ በትራንስፖርት ዘርፍ የተቀመጠውን መመሪያ ተግባራዊ በማያደርጉ አሽከርካሪዎች ላይ ከአርብ ጀምሮ ቁጥጥር እንደሚደረግ ያስታወቀው የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ነው። ቢሮው የትራንስፖርት አገልግሎት በሚሰጥበት ወቅት የተሽከርካሪዎች ንጽህና መጠበቅ፣ አሽከርካሪዎችና ረዳቶቻቸው ማስክ መጠቀም እንዲሁም ማስክ ያላደረጉ ተሳፋሪዎች አገልግሎት እንዳያገኙ ማድረግ እንደሚገባ አብራርተዋል። የኮቪድ ስርጭት ለመግታት በወጣው መመሪያ መሰረት ማስክ ያላደረጉ አሽከርካሪዎችና ረዳቶች ከተገኙ ብር 1000 የሚያስቀጣ ሲሆን፣ ማስክ ያላደረጉ ተሳፋሪ በሚጭኑበት ወቅት በአንድ ሰው 500 ብር የሚቀጡ ይሆናል። ከዓለም በዕድሜ ትልቁ ጎሬላ በአትላንታ መካነ እንስሳ ሕይወቱ አለፈ። በመካነ እንስሳው ከሚገኙት 20 ጎሬላዎች መካከል ኦዜን ጨምሮ 18ቱ በኮሮና ተይዘው ነበረ። ከዓለም በዕድሜ ትልቁ ጎሬላ በዓለም ከሚገኙት ሶስት ዕድሜ ጠገብ ጎሬላዎች አንዱ የሆነ ኦዜ ከ3 ቀን በፊት ሞቶ ተገኝተዋል። ጎሬላው ዕድሜው 61 ነው። የኦዜ ሞት ምክንያት እስካሁን አለመታወቁና የመካነ እንስሳው ባለስልጣናት የምርመራ ውጤት እየጠበቁ መሆኑን ሮይተርስ ዘግበዋል። የመካነ እንስሳው ቤተሰቦች ከዓለም ትልቁ በሆነው የጎሬላ ሞት ልባቸው ተሰብረዋል። በአትላንታ መካነ እንስሳት ትልቁ በዓለም ከሚገኙት ሶስት ዕድሜ ጠገብ ጎሬላዎች አንዱ የሆነው ኦዜ ከ3 ቀን በፊት ሞቶ መገኘቱን የወጣው መግለጫ ጠቅሷል። ሕይወቱ ያለፈው ኦዜ ኩቺ የተባለች ሴትና ኬክላ እና ታዲ የተባሉ ወንድ ልጆች አባት መሆኑ ተዘግበዋል። በፈረንጆቹ ባለፈው መስከረም በአትላንታ መካነ እንስሳ ከሚገኙ 20 ጎሬላዎች መካከል ኦዜንን ጨምሮ 18ቱ የኮሮና ቫይረስ ተጠቂዎች ነበሩ። የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።